ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። ቦይንግ የአፍሪካ ዋና መስሪያ ቤቱን በኢትዮጵያ ሊከፍት ነው ተባለ። ቦይንግ በሚሰራው ስህተት ተሸማቆ ስራ ያቆማል ስንል ጭራሽ ደግሞ እየተስፋፋ ነው። ቦይንግ ሆይ ግን የምርጥ ቴክኒሽያንና አብራሪ መፍለቂያ ወደ ሆነችው ኢትዮጵያ እንኳን በሰላም መጣ። አሁን ገና ቦይንግ የብልህ ውሳኔ ወሰነ። ስማችሁን ለመገንባት ትክክለኛዋን ቦታ ኢትዮጵያ ነች። ሳት ብሏችሁ ካስከፋችሁን ግን ያው አንላቀቃትም። እንደውም እንደ apprenticeship ብዙ ተማሪዎቻችን ወደ እናንተ ልከን ከሜክሲኮ መገናኛ በ plane መዘዋወር እንጀምራለን። የሰራተኛው ተደጋጋሚ ጥያቄ የሆነው የአነስተኛ ደሞዝ ወለል ይወሰን ጥያቄ ምላሽ እንዲሰጠው ተጠየቀ። የኢትዮጵያ አሰሪዎች ማህበራት ኮንፌዴሬሽን የሰራተኛው ተደጋጋሚ ጥያቄ የሆነው በሀገራችን የአነስተኛ ደሞዝ ወለል ይወሰን ጥያቄ አፋጣኝ ምላሽ ሊሰጠው እንደሚገባ ገልጿል። ጥያቄው አሳሳቢ እንደሆነ ለማወቅ እኮ ወደ ሊቢያ የሚሄደውን ወጣት ማየት በቂ ነው። ሁላችንም እንግዲህ ነጋዴና YouTuber ከመሆናችን በፊት ድረሱልን። ደሞዝ እኮ አሁን አሁን ሲመጣ የማይታወቅም ሲሄድም አይታወቅም የሚል ክሊፕ እንድንሰራለት እያስገደደን ነው። ለዚህ ደግሞ መፍትሄ ከሰጣችሁን ከጭማሪው ላይ እንደምንም እንደምንም አጋጭተን ጭማቂ እንደምንጋብዛችሁ ቃል እንገባለን። ኢራን የኒውክሌር መሳሪያ ለመስራት በተቃረበ ደረጃ ዩራኒየም እያበለጸገች ነው ተባለ። የበለጸገ የዩራኒየም ክምችት ሶስቱ አቶሚክ ቦምቦችን መስራት እንደሚያስችልም ነው ለዓለም አቀፉ አቶሚክ ኃይል ኤጀንሲ የቀረበ ሪፖርት የሚያሳየው። እንግዲህ በቅርቡ የኒውክሌር ዩኒቨርሲቲ ካልከፈትን ፍቅር ምን አለሽ በሉኝ። በነገራችን ላይ ልክ ኒውክሌሩን ሰርታ እንደጨረሰች እና እንዳልጨረሰች የኢራንን መግለጫ በማየት ማወቅ ትችላላችሁ። እንደ ብሪክስ አባልነታችን ደግሞ ይህንን ነገር አጣርተን ማወቅ አለብን። ምድራችን ኒውክሌር የታጠቀ የሚከበርባት ሆነች አይደል? እንደ ሽቶ brand ባለስልጣናቶች የሚያስተዋውቁት ትልቅ brand ለዛው። የቅርስ ዘረፋ አሁንም ድረስ እንዳልቆመ የኢትዮጵያ ቅርስ ጥበቃ ባለስልጣን አስታወቀ። እረ ሌቦች ነጮች የዘረፉን አይበቃም እንደ እየተሳሰብን ተዉ። ሰው እንግዲህ ታሪክ ይሰራል። እኛ ታሪክ እንዳናስተላልፍ እነዚህ ሌቦች ደግሞ መሰናክል ሆነዋል። ዛሬ ታግለን ይህንን ስርቆት ግን ካላስቆምነው ነገ ልጆቻችንን ስለ ኢትዮጵያ ታሪክና ቅርሶች ተናግረን ማሳመን የምንችል አይመስለኝም። ሰው ከፍቷል እኮ። እነ ላሊበላ የሀረር ግንብንም ተልቀውባቸው ነው የሚሆነው እንጂ እኮ ይሄኔ አንጠልጥለው ወስዷቸው ይሸጧቸው ነበር እኮ። OpenAI GPT-4ን የሚተካና የሰው ልጆች የሚከውኑትን ማንኛውንም ስራ የሚሰራ ቴክኖሎጂ ማሰልጠን መጀመሩን አስታውቋል። ቆይ ግን እናንተ ሰዎች allergic to people ነን እያላችሁን ዝም የምንላችሁ ነገር እኮ ነው ግርም የሚለኝ። እኛ አልደከምንም እኮ መስራት እንችላለን የሚል ሰላማዊ ሰልፍ በዓለም አቀፍ ደረጃ ለመውጣት ቢፈቀድልን ጥሩ ይመስለኛል። ዝም ስንላቸው እኮ በርቱ እያልናቸው መሰላቸው። እንዲሁም ደግሞ ትውልዱ በ depression እየተጠቃ ነው እንኳን ቁጭ በል ተብሎ አሁን ደግሞ ይኸው የማያላውስ ነገር መጣ። ያልገባቸው ነገር ግን የእነሱን ስራ ኮፒ አድርጎ ከገበያውም እንደሚያስወጣው ሮቦቱን አለማወቃቸው ነው። ሮቦት ጋር እንደዚህ shame ምናምን ይሉኝታ የሚባል ነገር የለም። ስራው ገብቶኛል፣ የሰው ኃይል አያስፈልገኝም ብሎ ነው ኡ የሚለው። የዛኔ እሷንም ሲያደርጋት ልክ እንደኔ የሚለውን ዘፈን እንግዲህ ከቤታችን እየተቀባበልን እንዘፍናታለና። የካርድ ኤሌክትሪክ አገልግሎት ተጠቃሚዎች በየሱቁ ካርድ መግዛት የሚችሉበትን አሰራር ይፋ ሊሆን ነው። የሞላነውን ካርድ የሚያስጨርስ መች በቂ መብራት አገኘንና ነው ቆይ ካርድ ለመግዛት ደግሞ የምንበቃው? የካርድ አገልግሎቱ ላይ ብቻ ሳይሆን መብራት አገልግሎትም ላይ ጥሩ አሰራር ዘርግታችሁ ይፋ ልታደርጉልን ይገባል። የሚገርመው ነገር ግን ባለሱቆች ሻማ እንዳልሸጡልን አሁን ደግሞ የኤሌክትሪክ ካርድ ሊሸጡልን ነው። ትንሽ ቆይቶ ደግሞ በኤሌክትሪክ ምክንያት ለሚመጣ ብልሽት መፍትሄ ይሰጡናል። ቀስ በቀስ ደግሞ የኤሌክትሪክ ጥቅል ሁሉ እንገዛለን። ለምሳሌ ሁለት አምፖል ከአንድ ሶኬት ጋር በ50 ብር ደግሞ የሌሊት ያልተገደበ በ100 ብር የሚሉ ጥቅሎችን ደግሞ ይጀምራሉ። በሱዳን ኤልፋሽር እየተከናወነ በሚገኘው ከፍተኛ ውጊያ የሟቾች ቁጥር 134 መሻገሩን ተሰማ።
ወይ ጉድ! ግራ ገባን እኮ። ጦርነቶች በየቀኑ እየጨመሩ እኮ ነው። እኔ የምለው ግን ቆይ ጦርነት እንደ ኪንታሮት ሲቆጠር ይበዛል እንዴ? አንዘግብ አናያቸው? ልጅ እያለን እኮ የምንማረው ስነ ዜጋ ነው። ስናድግ ግን ይኸው ጦረኛ ነው የምንሆነው። ምንድን ነው? ወይንስ ስለ ጦርነት አስተምሩንና ስናድግ ደግሞ ሰላማዊ እንሁን? የሟቾችን ቁጥር እንደዚህ ታትረው ከሚቆጥሩ ግን ለምን የጦርነት ሱስ ያለባቸውን ሰዎች ብዛት ቆጥሮ አያሳውቁንም? ለነገሩ እኛ በስትራቴጂ እንዋጋለን እንጂ እኛ እንዋጋም ብለው ምስኪኑን የሱዳን ሕዝብ እየገበሩ ነው። አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ የምናደርግ ይሆናል። በሰርጓ ዕለት ከስራ መሰናበቷን የሚገልጽ መልእክት የደረሳት ብሪታናዊቷ ሙሽሪት በሕይወቷ ትልቅ ቦታ የሰጠችውን ዕለት ወደ ሀዘን የለወጠ መልእክት ከኃላፊዋ ተልኮላታል። እርግጠኛ ነኝ አለቋ ወይ ይወዳታል ወይንም ኤክሷ ነው። በዚህ እርግጠኛ ነኝ። ሰርግና ሞት አንድ ነው ሲባል ሰምቶ ስታገባ እንደሞተች ቆጥሮት ይሆናል እኮ ይሄን አያፍርም። ካልሆነም ደግሞ እንግዲህ በእንግሊዞች ወግ ነው ሲዳሩ ማልቀስን እንተግብረው በሚል ቆርጦም ተነስቶ ይሆናላ። የጸጋዬ እሸቱን ግን ለሰርኳ ተጠራው ለሌላ ሲድሯት የሚለውን ዘፈን በተለያየ ቋንቋ ዘፍነን ማሳተም እንዳለብን እየተሰማኝ ነው። ትንሽ መጥፎ ከእርምጃ ይገድባቸዋል።
እንደ ሴትነቴ ስለ ሰርግ መበላሸት ወይም ስለ ሰርግ ሳወራ ትንሽ ስሜታዊ እሆናለሁ። ይቅርታ። በቆጵሮስ የሰርግ ስነ ስርዓቷን እያካሄደች የነበረችው አማንዳ ስልኳን ከጓደኞቿ ተቀብላ የእንኳን ደስ አለሽ መልእክቶቿን መመልከት እስክትጀምር ድረስ ነገሮች ሰላማዊና አስደሳች ነበሩ። እናቺ ምስኪን ሙሽራ ስልኳን ከጓደኞቿ ተቀብላ መልእክቶቿን ስትመለከት አስደንጋጩን ክስተት ትሰማለች። ለዚህ እኮ ነው ሙሽራ ምንም ነገር መንካት የለባትም፣ ከእሷ የሚጠበቀው ፈገግ እያሉ ፎቶ መነሳት ብቻ ነው የሚባለው። አማንዳ ስልኳ ላይ አንድ መልእክት አለ። መልእክቱም ሰርግሽ በጥሩ ሁኔታ እየቀጠለ መሆኑን እገምታለሁ፣ ጥሩ ጊዜ እመኝልሻለሁ የሚለው መልእክት በመልካም ምኞት አልተጠናቀቀም። ከስራ እንደተሰናበትሽ መወሰናችንን ስነግርሽ እያዘንኩ ነው። የኢሜል አድራሻሽ ውስጥ ዝርዝር ጉዳዮችን ልኬልሻለሁ። በጣም አዝናለሁ። መልካሙን ሁሉ እመኝልሻለሁ የሚል መልእክት ነው። መልካሙን ሁሉ ተመኘህላት። አለቃዋ የልጅነት ኤክሷ ነው የሚሆነው። በቃ ሌላ ምንም ምክንያት የለውም። ልክ ሰርጓን ሲሰማ ቀና። ከዛ በቃ ስለ ጫጉላው ሲያስብ ደግሞ አባረራት። አለቀ። የማባረሩ አካሄድ ደግሞ በሞቱ ይሄ ሳላለቅስልሽ ግን ደግሞ እየሳኩልሽ ነው። እንደዛ ነው ድባቡ። እንዴ በጣም መራር አሽሙር እኮ ነው ይሄ። ክፉ ነው ግን ክፉ፣ ሌላ ምን ይባላል? አይዞሽ ሙሽሪት አይበልሽ ከፋ አይበልሽ ከፋ፣ ሁሉም ይለቃል በየወረፋ በየወረፋ።
ክርስቲያኖ ሮናልዶ ግብ በማስቆጠር ሁለት አዳዲስ ክብረ ወሰኖችን ሰበረ። ሮናልዶ በአራት ሊጎች ከፍተኛ ግብ አስቆጣሪ በመሆን የዓለማችን የመጀመሪያው ተጫዋች ሆኗል። በነገራችን ላይ ብቸኛው 21 ዓመቴ ነው ቢለኝ የማምነው ግለሰብ ቢኖር ሮናልዶ ነው። የነካት ኳስ እንኳን እኮ እንደ ቡችላ እስር እስሩ ነው የምትሄደው። አቤት አቤት አቤት! ደግሞ አብረውት የሚጫወቱት እንዴት እንባቸው የተናነቃቸው ይሆን? ለነገሩ ያው በላብ አስመስለው ይጠርጉታል። እሱ የሚጫወትበት የእግር ኳስ ሜዳ ላይ መገኘት እኮ ተጫዋች ከመሆን ይልቅ አጃቢ መሆን ይቀላል። እንዴ ኳሷን ይዟት ሲሄድ እያጀቡት ግር እኮ ነው። በጠረባ ዘረጋዋለሁኝ ላለም የዋዛ አይደለም። ጥሩ አድርጎ ነው አጸፋውን የሚመልሰው። እንደው ግን አጠጋጋሽ አትበሉኝና ግን ክርስቲያኖ ኢትዮጵያዊ ደም ያለበት ይመስለኛል። እንደ አትሌቶቻችን ክብረ ወሰኖችን መበጣጠስ ላይ ልዩ ነው። ከዛም አልፎ ደግሞ ይኸው ጊዜ የማይለውጠው መሆኑ እስቲ ያስቡት። ግን ኢትዮጵያዊ ነው ባካችሁ።
ድል እኮ እንደዚህ በላይ በላይ እንደ ጉርሻ ሲያጨናንቀው እኮ እኔ አንዳንዴ እንዳያንቀው እኮ እፈራለሁ። ጠላቶቹ ደግሞ በዛ ላይ ይነቀው ውሃ እንዳታቀብሉት የሚሉ ነው የሚመስለኝ። እውነታው ግን ክርስቲያኖ ሮናልዶ ዘመን አይሽሬ ጀግና መሆኑ ነው። አስቡት እስኪ በ39 ዓመቱ እንደዚህ ሜዳውን ሲቆጣጠር፣ የ19 ዓመት ወጣት እንኳን እኮ እንደሱ እንደዚህ አይጫወትም። እስከ ዛሬ በዘመኑ ክርስቲያኖ ሮናልዶ ያስቆጠራቸው ግቦች 893 ደርሰዋል። የ39 ዓመቱ ፖርቹጋላዊ የእግር ኳስ ኮከብ ክርስቲያኖ ሮናልዶ በእግር ኳሱ ዓለም አሁንም አዳዲስ ክብረ ወሰኖችን ማስመዝገቡንና ማስከበሩን ቀጥሎበታል።
ለሳውዲ አረቢያ አልናስር የሚጫወተው ክርስቲያኖ ሮናልዶ የዘንድሮ የሳውዲ ፕሮ ሊግ ከፍተኛ ግብ አስቆጣሪ ሲሆን በ31 ጨዋታዎች 35 ጎሎችን መረብ ላይ ማሳረፍ ችሏል። ምን አለፋችሁ በቃ ኳስ ይዞ ጊዜ አያጠፋም፣ ዳይ ወደ ስራ እያለ ከመረቡ ጋር ማላተም ነው ስራው። በቃ እንግዲህ ለዚህ ድንቅ ተጫዋች ሁለት እጆቻችንን ከፍ አድርገን ከማጨብጨብና ያንተ አይነቱን አንድ እንኳን እንደው እኛ ክለብ ላይ ጣል ያድርግልን ብለን ከመመኘት ውጭ ሌላ ምን እንላለን? ምንም ምንም አንልም። አጨብጭብ እንዴ! ምንድን ነው? አጨብጭቡ እንጂ።
የሰሜን ኮሪያን ሁለተኛ የስለላ ሳተላይት ለማምጠቅ የተወነጨፈችው ሮኬት ፈነዳች። ሰሜን ኮሪያ እኮ ድሮም የሚያምርብሽ ሚሳኤል መሞከር ነው። ይህንን ለነ ቻይና ተይላቸው። ሳተላይቷን ያመጠቃት ግለሰብም ሆነ ድርጅት ዕጣ ፈንታው ምን ሊሆን እንደሚችል እንግዲህ የአደባባይ ሚስጥር ነው። ከዚች ሮኬት ጋር ሲሰሩ የነበሩ ሰራተኞች በዚህ ሰዓት እየተቀጡ ይሆናል እኮ ይሄኔ። እንደሌላው ሀገር ቀጣይን ሞክር ኪም ጆንግ ጋር አይሰራም። ኪም ጆንግ እንግዲህ አሁን ትንሽ relax ሊያደርጋቸው የሚችለው ዘፈናቸው ስለሆነ እንግዲህ ሊቆጣቸው ሲመጡ ወደ ማዕከሉ ዘፈኑን ሞቅ አድርገው ከፍተው እየጨፈሩ መጠበቅ ነው።
ፒዮንግዮንግ ሙከራውን ያደረገችው ቻይና፣ ደቡብ ኮሪያ እና ጃፓን በሴኡል የሶስትዮሽ ምክክር ማድረግ በጀመሩበት ወቅት ነው። ይህንን ነገር ግን እንደ ደስታ መግለጫ ርችት ቆጥረውት ይሆን እንዴ? ሰሜን ኮሪያ ሁለተኛ የስለላ ሳተላይት ለማምጠቅ ያደረገችው ሙከራ ሳይሳካ መቅረቱን የተነገረው። ሰሜን ኮሪያ አሁን እንግዲህ ጨጓራዋ ህመምተኛ ስለሚሆን ወተት ሳያስፈልጋት አይቀርም። የሀገሪቷ ብሔራዊ የቴሌቪዥን ጣቢያ KCNA እንደዘገበው ሳተላይቷ የመጠቀችባት ሮኬት ከጥቂት ቆይታዎች በኋላ ፈንድታለች። ሮኬቷ የፈነዳችው ከሞተር ችግር ጋር በተያያዘ ሊሆን እንደሚችል የሀገሪቱ ኤሮስፔስ ቴክኖሎጂ አስተዳደር ምክትል ዳይሬክቶሬት መናገራቸውም ታውቋል። ከመግለጫው በኋላ እንግዲህ አፈር ከድሜ እንደሚበሉ ስለምናውቅ ያው ከንፈራችንን እየመጠጥን እያልን መግለጫውን እንስማ። እንግዲህ እኔን አይባል ነገር እኮ ከባድ ነው። ፒዮንግዮንግ ያልተሳካውን የሳተላይት ማስወንጨፍ ሙከራ ያደረገችው ደቡብ ኮሪያ፣ ቻይናና ጃፓን ከ4 ዓመት በኋላ ለመጀመሪያ ጊዜ በሴኡል የሶስትዮሽ ምክክር ማድረግ በጀመሩበት ዕለት ነው። ሰሜን ኮሪያ ዋነኛ የኢኮኖሚ አጋሯ ቻይና በቀጠናው ጉዳይ ከጎረቤቶቿ ጋር ስትመክር መሰል ጸብ አጫሪ ድርጊት ስትፈጽም የትላንትናው ለመጀመሪያ ጊዜ ነው ተብሏል። እንግዲህ የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ፣ የቻይናው ጠቅላይ ሚኒስትር ሊ ኪያንግ እና የደቡብ ኮሪያው ፕሬዚዳንት ዮን ሱክ የል ከጋራ ስብሰባቸው በኋላ ሰሜን ኮሪያ የሳተላይት ሙከራዋን እንድታቆም የሚያሳስብ የጋራ መግለጫ አውጥተዋል። እንግዲህ በሌላ አማርኛ ዋ እያሏት ነው ከሰማችሁ እሱ ነው።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share፣ subscribe ማድረጋችሁ እንዳይረሳ። ምርትና አገልግሎትዎን ለማስተዋወቅ ከታች በተቀመጠው ስልክ ቁጥር ላይ ይደውሉልን። ከጄሪ ጋር መልካም ቆይታ።
ነገ May 30 ወይም ግንቦት 22 International Day of the Potato ወይም ዓለም አቀፍ የድንች ቀን ይከበራል። የዓለም አቀፍ የድንች ቀን በየዓመቱ May 30 ላይ ይከበራል። ይህ ቀን የምግብ ዋስትና እና እጦትን በመዋጋት የተመጣጠነ ምግብን በማሻሻልና በዓለም ዙሪያ ድንች ያለውን ወሳኝ ሚና አጉልቶ ያሳያል። የተባበሩት መንግስታት የምግብና ግብርና ድርጅት FAO ይህንን ቀን ያቋቋመው የድንች ጥቅማጥቅሞችን ትኩረት ለመሳብ ነው። ወደ ሀገራችን ስንመጣ የድንች ገበያ ለብዙ ሰው የስራ ዕድል ማምጣቱ የሚታወስ ነው። አዋጭነቱን እያየን እንግዲህ ድንች መሸጥን ወደፊት እንደ አንድ የስራ እድል ልንወስደው እንችላለን ማለት ነው። ድንች ክረምት ክረምት ላይ ብቻ መሸጥ ተትቶ መንገድ ዳር እየተቀቀለ የሙሉ ጊዜ ስራ መሆኑን ስናይ እንግዲህ የሀገራችን ሰው ጤፍን ከህይወቱ አስወጥቶ ድንችን እያስገባ ይመስለናል። ድንነቱ እኮ ገና ብዙ ያስለምደናል። ምን አይታችሁ? በነገራችን ላይ ድንች ማርስ ላይ ሳይቀር በቅሏል። በፊልሞች አይተናል መቼም። እናም የቀጣይ ትውልድ ተስፋችን ድንች ነው ማለት እንችላለን። ከ5000 በላይ ዝርያዎች ያሉት ድንች ከተለያዩ የአየር ንብረት ሁኔታዎች ጋር ሊላመድ የሚችል ነው። ይህም ረሃብንና የተመጣጠነ ምግብ እጥረትን ለመዋጋት በሚደረገው ጥረት ውስጥ ድንች ወሳኝ ሰብል ያደርገዋል። አንዳንድ ብርቅዬ እንስሳት ራሱ የድንችን ያህል ዝርያ የላቸውም። አዎ። እንደኛ ሀገር ግን ድንችን የተራቀቀበት ያለ አይመስለኝም። ድንች በዳጣ፣ ድንች በስጋ፣ ድንች ባልጫ፣ ድንች በእንቁላል፣ በቃ ድንቹ ራሱ እኮ ሳናባልገው አንቀርም።
ለማንኛውም ከምግባችን ጋር ድንችን እየቀላቀልን በመብላት የምግብ አማራጮቻችንን እናብዛ እላለሁ። አመሰግናለሁ። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ቦይንግ የአፍሪካ ዋና መስሪያ ቤቱን በኢትዮጵያ ሊከፍት ነው መባሉን ተከትሎ ብዙ ሰዎች ሀሳብ እየሰጡ ነው። ሰሚርም ሀሳቡን ሊያካፍለን እዚህ ያለ። ሰሚር፣ እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
የቦይንግ ሀሳብን እንዴት ታየዋለህ?
ጎመን በጤና።
ማለት?
እንዴ፣ አሁን እኮ ቦይንግ ላይ እምነት ከመጣል ይልቅ እንደ ድሮው ዘመን በበቅሎ ከአፍሪካ አውሮፓ መጓጓዝ ይቀላል።
በዚህ ዘመን በቅሎ?
ከህይወታችን አይበልጥም። ስለዚህ የምናምነው አውሮፕላን ካጣን አይደለም በበቅሎ ገና በአህያ እንሞክረዋለን። ምን አለ በይኝ።
ይህን ያክል እንኳን ዋስትና የምናጣበት አውሮፕላን አይመስለኝም።
አይደለም እኛ፣ የቦይንግ ስራ አስፈጻሚዎች ራሱ ሲንቀሳቀሱ ከቦይንግ ውጭ ያሉትን አውሮፕላኖች አማራጭ ሳያደርጉ አይቀሩም።
እኔ ግን ትልቅ እድል ይመስለኛል። ምክንያቱም ቦይንግ መስሪያ ቤቱን ሀገራችን ላይ መክፈቱ
የዋና መስሪያ ቤቱ መከፈት እኮ እኔም እደግፈዋለሁ። ነገር ግን ቦይንግ ለምን አሁን ስሙ መጥፋት ከጀመረ በኋላ ዋና መስሪያ ቤቱን ኢትዮጵያ ውስጥ መክፈት ለምን ፈለገ የሚለው ነው ትልቁ ጥያቄ።
እንደሚታወቀው ቦይንግ ትልቅ company ነው።
በፊት ነበራ።
አሁንስ?
እያየሹ ጄሪ፣ እንደ ሌሊት ወፍ እኮ በድምፅ ሞገድ የሚሄድ እኮ ነው የሚመስለው። ከተራራ ጋር መጋጨት፣ ባህር ውስጥ መከስከስ እና ቦይንግ ሁሉንም አይነቱ የሞት አደጋዎች ስለቀመሳቸው አንድ የሚቀረው ነገር እንደ ሰው መርዝ መጠጣት ብቻ ነው። እኔ ምልሽ ጄሪ፣ ቦይንግ እንደዚህ በየቦታው መከስከሱን ስትሰሚ አይኤስ share ያለው አይመስልሽም ቦይንግ ላይ?
ለማንኛውም ሰሚር፣ ይህንን የሚያክል ትልቅ company ሀገራችን ውስጥ ዋና መስሪያ ቤቱን መክፈቱ ለእኛ በረከት ይዞ የሚመጣ ነው የሚመስለኝ።
ልክ ነሽ። እኔ ነገሩን ከተለያየ አቅጣጫ ስለምመለከተው ነው። ራዳር በይኝ።
ለምሳሌ አውሮፕላኖችን በዱቤ የምናገኝበት መንገድ ይኖራል።
ምን ቦይንግ በአሁኑ አቋሙ በነፃ ብንለገስ ራሱ እሺ የምንል አይመስለኝም። ለምን መሰለሽ? በቦይንግ ሄደን አደጋ ቢደርስብን ነፍሳችን አንድ ጽፌ አንድ አለን እንደሚለው ሂሳብ አይደለም። ወደፊት እንደውም ቀዶ ጥገና እንደሚደረግ ሰው ቦይንግ ውስጥ ስንገባ እየፈረምን ይመስለኛል።
ብቻ ጠቅለል ስናደርገው የቦይንግ ዋና መስሪያ ቤቱ ኢትዮጵያ ውስጥ መከፈቱ ከጥቅሙ ይልቅ ጉዳቱ ያመዝናል ነው የምትለኝ?
እሱን ገና የምመረምረው ይሆናል። ግን ያለምንም ሂሳብ ቦይንግ ዋና መስሪያ ቤቱን ኢትዮጵያ ውስጥ አይከፍትም። ምናልባት የጠፋ ስሙን እያደሰብን እየሞከረ ይሆናል ስል አስባለሁ።
እንዴት?
ጊዜ እፈልጋለሁ ለሱ።
ይሄ አንተ ሀሳብ ነው ሰሚር።
እኔ እኮ ያለ ደሞዝ በእንደዚህ አይነት መልኩ መንግስትን እያማከርኩ ያለው ሰው እኮ ነኝ።
እሺ ሰሚር፣ ስለመጣህ እናመሰግናለን። የቦይንግ ኢትዮጵያ ውስጥ ዋና መስሪያ ቤቱን ሊከፍት ነው መባሉን አስመልክቶ ከሰሚር ጋር የነበረን ቆይታ እዚህ ጋር ያበቃል። መልካም ጊዜ።
ህዝቤ፣ እኔን አምነህ ይመራኛል ብለህ ስለሰጠኸኝ ድምፅ ከልብ አመሰግናለሁ። ህዝቤ፣ እንዴት ነኝ?
በጣም አሪፍ ነው። ግን ይኸውልህ፣ ከሀገሩ እንደወጣ አርቲስት አስሬ ህዝቤ ህዝቤ አትበል። አሁን አንተ ፕሬዝዳንት ነህ፣ አዲሱ ፕሬዝዳንት። ግልጽ ነው?
ግልጽ ነው።
ቀጥል።
ህዝቤ፣ የተከበርከው የኢትዮጵያ ህዝብ፣ የዛሬው ቀን እንዲመጣ ብዙ ሱባኤዎችን ገብቻለሁ። ብዙ የመሪነት ጥበብን የሚገልጹ መጽሐፍትን አንብቤያለሁ። ስንደርላ፣ ምታተኛው ተራራ።
የህፃናት ፊልምና ተረት አንብበህ የመሪነት ጥበብ ምናምን ትላለህ እንዴ? ይሄንን ጥበበኛ ህዝብማ እንዲህ እያልክ አታታልለው።
ጥበበኛ ህዝብ፣ ጥበበኛ ህዝብ ቢሆን እኔን ይመርጠኝ ነበር? ይመርጠኝ ነበረ ወይ? ንገረኝ። አሁን ዝም ብለህ አዳምጠኝ።
እሺ ፕሬዝዳንት።
ውድ ኢትዮጵያውያን፣ አልፈንበት የመጣነው መንገድ እጅግ መራር እንደነበር የማይዘነጋ ሀቅ።
ቆይ ግን ስላለፈው ነገር ማንሳቱ ምንድን ነው ጥቅሙ?
ይሄ እኮ አንድ የ leadership quality ነው።
እኔ እኮ እንደ አንድ አማካሪነት ምክር ለመስጠት እየሞከርኩ ነው። ለምን ትከራከረኛለህ?
I know፣ ይገባኛል። ግን አሁን ምክር የሚያስፈልገ እንደውም አንተ ነህ።
እሺ ይሁን።
By the way ይሄ demagogism ይባላል። ውድ ኢትዮጵያውያን፣ በእኔ ፕሬዝዳንትነት ጊዜ ፍቅር ይሰፍናል፣ ፍትህ ይሰፍናል። በንግግር የሚያምን መንግስት መሰርታለሁ። አንድ ሰው ጥፋት አጥፍቶ ቢገኝ ገድለነው ችግሩን በንግግር ለመፍታት እንሞክራለን። አንድ ሰው ሰርቆ ቢገኝ ጥርሱን እናወልቅለታለን። ከዛ ኢንሹራንስ እንገባለታለን።
ለምኑ?
ለጥርሱ። አታቋርጠኝ። ይህ በእንዲህ እንዳለ አንድ ሰው ወንጀል ለመስራት ቢሞክር እንገለውና ሰብአዊ መብቱን እንጠብቅለታለን። ህዝቤ።
ህዝቤ አትበል።
ምን ሆነሃል አንተ? እና የማዳጋስካርን ህዝብ ነው እንዴ የምመራው?
እንግዲህ እንደተመቾት ፕሬዝዳንት።
ስማ፣ በዝምድና ነው ያስገቡት እንዳይባል ቢያንስ ከእኔ የተሻለ እውቀት ይኑር።
እሺ ጥሩ። የቡሩንዲና የኮንጎ ፕሬዝዳንቶች የእንኳን ደስ አሎት መልእክት ከባህላዊ ምግቦቻቸው ጋር ልከዋል።
ኦ በጣም ደስ ይላል። እናንተም እስኪ thank you የሚል ካርድ ከወለጋ ቅቤ ጋር ላኩላቸው። አሁን ፕላን አውጥተን ወደ ስራ እንግባ።
ምን አይነት ስራ?
የልጅነት ህልሜ የነበረውን ዓለምን የመዞር ሀሳብ እውን አድርገዋለሁ።
እንዴ? ህዝቡንስ ማን ይግዛው?
ህገ ልቦና። በል አሁን plane አዘጋጅልኝ።
ለህዝቡ እኮ ጥሩ ነገር ሰርተን እንደምናሳየው ቃል ገብተናል።
አዎ፣ ጎን ለጎን ሙስና እየበላን ያለ ምክንያት አውሮፓን እየዞርናት ፈታ ደልቀቅ ብለን የ leadership quality ዎቻችንን ለህዝቡ እናሳየው።
የ leadership quality።
እስቲ ይህንን ህዝብ ላገልግለው።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ከፈለጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።